ትምህርት ዳቦ መብሊያ ነው። ሂጃብ ግን ጀነት መግቢያ ስለሆነ በሂጃብ ድርድር አለ?
የለም።
የለም። ስነ ስርዓት ያዙ ማለት ነው። ሱመያ እንዴት ናት? አንደኛ ትወጣለች ነው ውሸቷን ነው?
ትወጣለች።
አንተሳ?
አልወጣም።
ተው እንጂ አንተ፣ ኧረ ተው ተው፣ እንዴ በሁሉም ነገር በሴቶች ተበልጠን፣ ኧረ ተው ግድ የላችሁም። በኋላ በኩል ነው አንደኛ የምወጣው ወይስ ስንተኛ ነው? እስቲ ንገረን ሀቁን። ማለቴ አምስተኛ ክፍል አብራችሁ ነው የተማራችሁ?
አይደለም።
ስንተኛ ወጣ አምስተኛ ክፍል? እስቲ ለጆሮ ንገረኝ መጀመሪያ እስቲ ንገራቸው።
25።
25፣ 25። ያው እንዳትወርቅ እንዳት طيب ማሻአላህ። ግን አንደኛ ውጣ እሺ። አሁን አንተ class ናት። ማን ነው ከፊት የሚቀመጠው?
እሷ ናት።
ለዛ ነው አንደኛ የወጣችው። አሳልፍ ይበላቸው እና ይኸው አንደኛ ውጣ። እንደው ይህንን ቪዲዮ የምትመለከቱ ሁሉ share አድርጉ ለአላህ ስትሉ ማለት ነው፣ ሁሉም ሰው ጋር እንዲደርስ።
ሂጃብ ደግሞ መከልከል የለበትም። አንድ ኢስላም ሴት የምትታወቅበት ልብስ ስለሆነ ባዶ ጸጉሯን ከሄደ፣ አንድ ሰው ሙስሊም ነኝ እያለ ባዶ ጸጉሩን ከሄደ ሙስሊም መባል ስለማይችል ሂጃብ መከልከል የለበትም። ሴቶች ሂጃብ መልበስ አለባቸው። ክርስቲያኖቹን ራሱ ስናይ መምከር አለብን። ለምን ሴት ልጅ አንድ ፍሬ ጸጉር ወታ ብትታይ 75,000 መላይካ ስለሚረግማት።
የ social media የሚባለው ታውቂያለሽ? ፌስቡክ፣ ቲክቶክ ምናምን?
አላውቅም።
ማወቅ ትፈልጊያለሽ?
አልፈልግም።
ጎበዝ።
ሁሉም የፈለገውን ቋንቋ ቢናገር ሰው ነው። እሱም ሌላ ነገር መሆን ስለማይችል በቋንቋ መጣላት የለባቸውም። ቋንቋ ደግሞ የሁሉም መግባቢያ ስለሆነ ሁሉንም ቋንቋ መማር ነው እንጂ እኔ ይሄንን መማር አልፈልግም፣ ይሄንን አልወድም ብሎ መጥላት የለበትም አንድም ሰው ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد بن عبد الله وعلى آله وأصحابه أجمعين። ክቡራትና ክቡራን የተከበራችሁ የዚህ ቻናል ቤተሰቦች በሙሉ፣ እንደዚሁም የኢማሙ ሻፊ መርከዝ ተማሪዎች፣ أولا እስላማዊ ሰላምታ እያቀረብንላችሁ የዛሬውን ፕሮግራም ኢንሻአላህ የምንጀምር ሲሆን السلام عليكم ورحمة الله وبركاته። እንደሚታወቀው ሳምንታዊ የኢማሙ ሻፊ መርከዝ ተማሪዎች የድንቅ ልጆች በኢስላም ፕሮግራም ወይም ደግሞ በዚህ ቻናል ላይ የሚያቀርቡላችሁ እስላማዊ ነክ ነገሮች በኢስላም ቡቃያዎች፣ በኢስላም ታዳጊዎች፣ የዛሬ አበቦች የነገ ፍሬዎች። እነሆ ፕሮግራሙ ዛሬ የሴቶቹ ነው። ሴቶች ፕሮግራሙን መድረኩን ሊመሩት ኢንሻአላህ ተዘጋጅተዋሉ። ከዛ በፊት ኢንሻአላህ ይህንን ቻናል በማሳደግ ረገድ በኩል እያደረጋችሁ ያላችሁት አስተዋጽኦ አንድ ሁለት የሚባል አይደለም። ነገር ግን ከሚጠበቀው በላይ፣ ከሚያስፈልገው በላይ እንደሚታሰበውና እንደሚታሰበው ወይም ደግሞ እየተደረገ ባለው ሁኔታ ያን ያክል አጥጋቢ አይደለም። ስለዚህ አሁንም ኢንሻአላህ ከኛ ጋር ከመጀመሪያ ጀምራችሁ እስከ መጨረሻ ከኛ ጋር እንድትሆኑ እያሳሰብኳችሁ፣ ከዛ በፊት በዚህ ቻናል ላይ የሚተላለፍላችሁ ማንኛውም ፕሮግራም ማየት ብቻ ሳይሆን ለሌሎች ሰዎችም እንዲደርስ share በማድረግ፣ እንደዚሁም ደግሞ ይህንን ቪዲዮ ገና ከመጀመሪያውኑ ስትመለከቱ like በማድረግ፣ ምክንያቱም ዩቱብ recommended ስለሚያደርገው ይሄ ኢንሻአላህ መልእክት ሁሉም ሰዎች ጋር እንዲደርስ የበኩላችሁን ኃላፊነት ትወጣላችሁ። ሲቀጥል ከዚህ በፊት እንደሚታወቀው እህቶቻችን የተለያዩ ልጆችን በመመልከት፣ የተለያዩ ልጆችን ቁርአን ሲቀሩ፣ ፕሮግራም ሲያቀርቡ በማየት በመነሳሳት ቁርአን ለመቅራት ፈቃደኛ ሆናችሁ እየቀራችሁ ያላችሁ ተማሪዎች፣ ይህን ቪዲዮ የምትመለከቱ ማለት ነው። ተማሪ ያልሆናችሁ ደግሞ በዚህ በ description ላይ በሚቀመጥላችሁ link ወይም ደግሞ ቁጥር ገብታችሁ ቁርአን መጀመር እንደምትችሉ እየነገርኳችሁ እያበሰርኳችሁ፣ እናንተም እንደ ማንኛቸውም ተማሪ ብቻ ሳይሆን ለራሳችሁም እንደ ማንኛውም ማለት ነው ቁርአንን በትክክል ሐቁን ጠብቆ አህካመ ተጅዊድን ጠብቆ መቅራት ከሚችሉ ሰዎች እንድትሆኑ በፍላጎታችሁ በምርጫችሁ ኢንሻአላህ መመዝገብ ወይም ደግሞ group ኡን link join ያደረጋችሁ መቀላቀል እንደምትችሉ ኢንሻአላህ ይሄንን ልነግራችሁ ፈልጋለሁኝ። ሲቀጥል በመጨረሻ በሶስተኛ ደረጃ ይሄንን ቻናል ዙልፊቃር ቲዩብ የሚባለውን እስከ ረመዳን ድረስ 50,000 subscriber እንድታስገቡ ያው እናንተን እጠይቃለሁኝ። አዲስ ከሆናችሁ ለቤቱ አሁንም subscribe እያደረጋችሁ የደውል ምልክቱን እየተጫናችሁ እነዚህ ድንቅ ልጆች በኢስላም በ screen ላይ የምትመለከቷቸው ተማሪዎችን ለዓለም እያስተዋወቃችሁ አሁን የምንቀራበትን መድረሳ ከዚህ የተሻለ ቦታ ላይ እንደምናደርሰው በአላህ ሱብሓነሁ ወተዓላ ተስፋ እየጣልንባችሁ ዛሬ የተያዘልን ፕሮግራም አለ። ወደዛ ፕሮግራም አስተላልፋችኋለሁ ማለት ነው። እንግዲህ በመጀመሪያው ፕሮግራም እንደተለመደው በቁርአን ነው መድረካችንን የምንከፍተው። ከዚህ በቀኝ በኩል የምትመለከቷቸው ለኔ ለእናንተ በግራ በኩል የምትመለከቷት መቼም ሳታውቋት አትቀሩም። የመርከዛችን ተማሪዎች የሚያቀርቡትን ፕሮግራም እያንዳንዱ ተመልካች ዘንዳ እየደረሰ እንደሆነ እናውቃለን። ነገር ግን እቺ በቀኝ በኩል የምትመለከቷት ዛሬ ደግሞ ቀይ ክሪም በጀልባብ ለብሳ የመጣችው ከዚህ በፊት ቁርአን ቀርታ መድረካችንን የተለያዩ ፕሮግራሞችን በማቅረብ እሷ ጋር የተወሰነ ቆይታ አድርገን ሁሉም ተማሪ ከሚያቀርበው ፕሮግራም የእሷ ፕሮግራም record ሰብሯል። እንግዲህ ከተመልካቾችም ሽልማት አለን ብላችሁ comment ስትጽፉልኝ ነበረ። ሽልማቱ እስካሁን አልደረሰኝም። ምን እንደምትሸልሟት ይኸው እየነገርኳት ነው፣ አሳያታለሁ። ቃል የገባኸው ሰውዬ ቃልህን ሙላ። ከዛ በፊት ግን እኔ ጋር ደግሞ ሽልማት አለ። ሱመያ ምንድን ነው ሽልማቱ? እስቲ መጨረሻ ላይ የምንመጣ ይሆናል። የዛሬ ሳምንት ፕሮግራም ስናቀርብ በባለፈው ቪዲዮ ላይ የሱመያ ቪዲዮ ወደ 64 ሺህ ምናምን ታይቶ ነበር ብያችሁ ነበር። አይደለም፣ ተሳስቼ ነው። የዛን ቀና 74 ሺህ ነው የታየው። 74 ሺህ ማለት ብዙ ፕሮግራም ሰርተናል። ነገር ግን እንደ ሱመያ አይነት ቪዲዮ የታየ የለም። በጣም ብዙ ሰው አይቶታል። በጣም ብዙ እህቶች ሐቂቃ ደውለው አልቅሰዋል። በእሷ ምክንያት አላህ ሱብሓነሁ ወተዓላ እስከ መጨረሻው ሰባት ያድርግላት እያልን የዛሬ ፕሮግራማችንን እሷ ጋር እንጀምራለን። ሱመያ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በባለፈው ስንት ቋንቋ ነበር እችላለሁ ያልሽው? አማርኛ፣ ኦሮምኛ አቀላጥፈሽ መናገር እንደምትችይ ነግረሽ ነበር አይደለ?
አዎ።
ሐቅ ነው፣ ሶሒህ ነው?
አዎ።
ጠይብ፣ አንዳንዶቹ አሁን አገራችን ያለችበት በፖለቲካ ዘርፍ ብዙ ሰዎች ይጋደላሉ፣ ብዙ ሰዎች ይጣላሉ። እና መነሻው ምንድን ነው ሲባል አንደኛ ችግራቸውን የሚመዙት የቋንቋ ችግር ነው። አንዱ የሆነ ቋንቋ ሲያወራ፣ አንዱ የሆነ ቋንቋ ሲያወራ ጎራ ለጎራ ተከፋፍለው መጠላላት፣ መሰዳደብ፣ መነቋቆር፣ ምናምን መጨቋቆን አይነት ነገር ሚስኪኑ ሕዝብ ምንም በማያውቀው ሌሎቹ በሚጫወቱት የፖለቲካ ጨዋታ ሴቶች፣ እናቶች፣ ህፃኖች፣ አዛውንቶች የንጹሃን ደም እየፈሰሰ ነውና ምን ምክር አለሽ? መውዒዛ ብዙ ቋንቋ በመናገር የሚመጣ ችግር አለ። ምን ችግር አለው ብዙ ቋንቋ መናገር?
ሁሉም የፈለገውን ቋንቋ ቢናገር ሰው ነው። እሱም ሌላ ነገር መሆን ስለማይችል በቋንቋ መጣላት የለባቸውም። ቋንቋ ደግሞ የሁሉም መግባቢያ ስለሆነ ሁሉንም ቋንቋ መማር ነው እንጂ እኔ ይሄንን መማር አልፈልግም፣ ይሄንን አልወድም ብሎ መጥላት የለበትም አንድም ሰው ማለት ነው።
በጣም ጎበዝ፣ ጥሩ። በቋንቋ ሰው መገዳደል መጣላት እንደሌለበት እንኳን ሰው አይደለም አይጥ እንኳን መገደል የለበትም በቋንቋ ምክንያት ማለት ነው። የፈለገ ሰው ቻይነኛም ያውራ ማንም ያውራ ምንም ያውራ ሙስሊም የሆነ ሰው ላንቺ ምንድን ነው?
ወንድም።
ወንድ ከሆነ ወንድምሽ ነው። ሴት ከሆነች እሳ?
እህቴ ናት።
በቃ ስለዚህ የላኢላሃ ኢለላህን ቋንቋ የሚናገር በሙሉ ምንሽ ነው?
ወንድ ወንድሜ ነው፣ ሴቷ ደግሞ እህቴ ናት።
ማሻአላህ። ስለዚህ መጠላላት ምናምን የሚባል ነገር አይሰራም። ይሄንን ቪዲዮ የምትመለከቱ አሁንም share እያደረጋችሁ እነዚህ እየተጠላሉ ሰውን የሚገሉ፣ ሰውን የሚያርዱ፣ የሰውን ደም የሚያፈሱ በሙሉ ይሄን ቺን ልጅ አይተው ከዚህ ነገራቸው እንዲቆጠቡ መልእክቷን እያስተላለፈኝ ነው። ዛሬ ለምንድን ነው ያረፈድሽው?
እናቴና አባቴ ቤት ስለሌሉ ነበር። ልጅ ይዤ ስለነበር።
ልጅ አለሽ እንዴ?
ወንድም።
ወንድማ። እሺ፣ ፕሮግራማችንን በሌላ ሰው ፕሮግራም በኡስታዛ መድረኩ ሊከፈት ነበርና በቁርአን አንቺ ስለመጣሽ ያው ቀርተዋል ማለት ነው። ጠይብ፣ ዛሬ ምንድን ነው እስቲ ያዘጋጀሽው? ቁርአን ብቻ ነው?
አዎ።
ባለፈው ሳይሆን ቢያንስ ስንት አንድ ወር ይበልጠዋል እንዴ ፕሮግራም ካቀረብሽ?
አይበልጠውም።
ድምፅሽ ግን ከየት ነው ያመጣሽው?
ከራሴ ነው።
ከራሷ። እኔ እንደው ቤቴ ቁጭ ብዬ ማለት ነው ድምፅሽን አስመስላለሁ ብዬ እንደው ብለው ብለው እምቢ አለ። ባለፈው ሙሐመድ አህመድ ቁርአን ሲከፍት አሳምሯል። ግን የአንቺ ጋር ይድረስ አይድረስ አላቅም። እኛ ወንዶች በጣም ቅር ብሎን ነበረ፣ እንዴት በሴቶች እንበለጣለን ብለን ማለት ነው። አሁን እንዴት ነው ዛሬ ድምፁ ያምራል? አይ ይሄ እንኳን አይጠየቅም። ምን ያህል ሶፋ ነው ያዘጋጀሽ ቁርአን?
አንድ ፊት።
አንድ ፊት። ጠይብ፣ አሁን ግን እዚህ መድረሳ ምን እየቀራሽ ነው?
ኡሱል ሰላሳ የሚባል ኪታብ።
ኡሱሉ ሰላሳ የሚባል ኪታብ እየቀራሽ ነው። ማሻአላህ። ልጠይቅሽ እንዴ ከሱ ቆይ፣ ሽሩጡ ሰላት ቀርተሽ አልፈሻል። ስንት ነው እስቲ?
14።
ሽሩጡ ሰላት?
9።
9። እናንተሳ ተመልካቾች ትክክል ናት? Comment ስር አስቀምጡ። አርካኑ ሰላትሳ?
14።
ዋጅባቱ ሰላትስ?
12።
ዋጅባቱ ሰላት ስንት ነው? ወልዋጅባቱ ተማንየቱን ብለን አልቀራንም እንዴ?
ቀርተናል።
ስንት ነው ዋጅባቱ ሰላት?
8።
ጠይብ፣ አርካኑ ሰላት ምንድን ነው? ሹሩጡ ሰላት ምንድን ነው? ዋጅባቱ ሰላት ለይተሽ ትነግሪናለሽ? እንደው የተወሰነ። ፋቲሃ መቅራት ምንድን ነው? አርካን ነው ሹሩጥ ነው?
አርካን።
አርካን። አርካን ማለት ይሄው ይሄ ምሰሶ ማለት ነው። ይሄ አሁን ይሄ column ባይኖር እኛም እዚህ የለንም። ምክንያቱም ይሄ አየር ላይ ብቻውን ስለማይቆም ማለት ነው። አርካኑ ሶላት ከሌለ ሶላት የለም ማለት ነው። አይደለ? አይደል እንዴ ኡስታዛ?
አዎ።
ባለፈው የአንቺ ፕሮግራም ጊዜ ኡስታዛ የለችም ነበር እና እንደዚህ እያልሽ ነበረ። እኔ በትምህርት በኩል ዶክተር፣ የዛሬ ሳምንቱ ራሱ ሁሉም ዶክተር ነው። በቃ እንዳውም አንድ ጥርስ ተነቅሏል ምናምን ስለው እኔ ልድረስ እንጂ በነፃ ነው የምተክልልህ አለ። አንቺ ሳይምን ዶክተር ነው የምትሆኝ?
እኔ የሁላቸውም አለቃ።
የሁሉም ዶክተር፣ ገሎ የሚያነሳ ማለት ቀዶ የሚሰፋ ምናምን ግን እንደው ትጨክን ያለሽ። አሁን ለምሳሌ እናትሽ አላህ ያድርግብሽና የሆነ ቤተሰብሽ የሆነ ኦፕሬሽን ይደረግ ከተባለ ቢስሚላህ ብለሽ በመቀስ ምናምን ትሞክሪያለሽ?
አዎ።
ዶክተር የመጨረሻ የለም እንዴ? የመጨረሻ ጥግ ከዶክተር በላይ ዶክተር የጥርስ ስፔሻሊስት የለም? ጠይብ፣ አላህ ያሳካልሽ። በቁርአን በኩል ደግሞ በእስልምናው በሸሪያ ኡስታዛ መሆን እፈልጋለሁ ብለሻል። ለምሳሌ የምታውቂያቸው እንደ ዓለም አቀፍም አገር አቀፍም ሰፈር አቀፍም ሊሆን ይችላል አርአያ ያደረግሽው ሰው አለ?
ኡስታዛ ለመሆን የለም።
የለም። ዶክተር እሳ ዶክተር ለመሆን እንደማን ዶክተር?
እንደ ዶክተር ሳሊ።
ዶክተር ዛኪር። ዶክተር ዛኪር አዎ፣ እሱም ሐኪም ነው። ሷሊ አሃ፣ እዚህ አላህ ያርግልሽ። እስቲ ኢንሻአላህ ተመልካቾቼ የእሷ ቪዲዮ ከዚህ በፊት በጣም ተመችቷችሁ ተመልክታችሁ እንግዲህ ሪከርድ ሰብሯል ብያቸዋለሁ። እኔ በግሌ ሽልማት አዘጋጅቼላታለሁ። የእናንተ ሽልማት ምንድን ነው የሚለውን ደግሞ ጠብቃለሁኝ። አንድ ወንድ ይሁን ሴት ብቻ ሁሉንም comment ባላነበውም እቺን ልጅ ሽልማት ከኔ ጋር አለህ ያልከው ሰውዬ አንድ ሳምንት ሙሉ ጠብቄ ጠፋ፣ የት ተደበቅ ብሏል። ሽልማቱ ምን እንደሆነ አላውቅም። የኔን ግን መጨረሻ ላይ እነግርሻለሁ። እስቲን ቁርአኑን ቅሪና ከዛ ነው ይመጣሉ።
ቢስሚላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
أما بعد إخوتي وأخوات، سلام الله عليكم ورحمة الله وبركاته። እኔ ስሜ ሱመያ አህመድ ይባላል። የማቀርብላችሁ ቁርአን ነው። أعوذ بالله من الشيطان الرجيم. مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون. صم بكم عمي فهم لا يرجعون. أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين. يكاد البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير. يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين. وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون. صدق الله العظيم.
ተክቢር። ማሻአላህ። ሁለት የሙናፊቆችን ባህሪና እንደዚሁም የሙእሚኖችን ገጽታ በጀነት ያላቸውን ስለ ተውሂድ በጣም ብዙ ነገሮችን መልእክት ማስተላለፍ የሚችል ቁርአን ነው የቀራሽው። አላህ ይጨምርልሽ። ባለፈው እንደዚህ እያልሽ ነበረ። ስለ ሂጃብ ስናወራ ሂጃቧንም ትለብሳለች፣ ትምህርቷንም
ትማራለች።
የታባታቸውንስ አሁን ደግሞ ምን እያደረጉ መሰለሽ? የሆነች የእስራኤል ትርፍርፋ የምትባል ሀገር አንድ አክሱም የምትባላለች እና መቼም አሳሚም አይደል አንቺ ሞባይል አለሽ?
የለኝም።
አሁን ይሄ social media የሚባለው ታውቂያለሽ? ፌስቡክ፣ ቲክቶክ ምናምን ማወቅ ትፈልጊያለሽ?
አላውቅም። አልፈልግም።
ጎበዝ፣ ችግር የለውም። አሁን እዛ ምን አለ መሰለሽ፣ ይሄ አክሱም የሚባል ተማሪዎች ትምህርታቸውን እንዳይማሩ፣ አሁን ለምሳሌ የ12ኛ ክፍል ተማሪዎች entrance የሚፈተኑ ምንድነው ይሄ የሚባለው ፎርም እንዳይሞሉ ተከልክለዋል። በፊት ኒቃብ ነበር የተከለከሉት። አሁን ደግሞ ይህንኑ አንቺ የለበስሽውን አይነት ሂጃብ እየተከለከሉ ነውና ድገሚላቸው እስቲ ከሰሙ። ይዛኔ ይሄ ብርሃኑ ነጋ የሚባለው ሰምቷል መሰል እዛ ፈቅዷል። አሁንም ደግሞ ለነዛ ንገሪያቸው፣ አንዲት ሴት ልጅ ሂጃብ ብትለብስ ጭንቅላቷም በሂጃብ በእንትን በክሪም ብትጠመጥም ይታወራል እንዴ? የጠመጠመችው ውስጡን ነው ከላይ ነው? ሰፋ አድርገሽ ስለ ሂጃብ ጉዳይ ንገሪያቸው የሚሰሙ ከሆነ።
ሴቶች ሂጃብ መልበስ አለባቸው። ክርስቲያኖቹን ራሱ ስናይ መምከር አለብን። ለምን ሴት ልጅ አንድ ፍሬ ጸጉር ወታ ብትታይ 75,000 መላይካ ስለሚረግማት ደግሞ ክሪሟን መልበስ አለባት። ሂጃብ ደግሞ መከልከል የለበትም። አንድ ኢስላም ሴት የምትታወቅበት ልብስ ስለሆነ ባዶ ጸጉሯን ከሄደ አንድ ሰው ሙስሊም ነኝ እያለ ባዶ ጸጉሩን ከሄደ ሙስሊም መባል ስለማይችል ሂጃብ መከልከል የለበትም። ትምህርት ሂጃብ ትምህርት ያስጠፋል እንዴ የሚከለክሉት? ሂጃብ መከልከል የለበትም።
ያስጠፋል እንዴ? አያስጠፋም። ትምህርት ዳቦ መብሊያ ነው። ሂጃብ ግን ጀነት መግቢያ ስለሆነ በሂጃብ ድርድር አለ?
የለም።
የለም። ስነ ስርዓት ያዙ ማለት ነው። እና እሷ ስለ ሂጃብ ጉዳይ ዛሬም ደግማ መልእክት ይሄንን ቪዲዮ እንደው እስከ ዛሬ በአላህ ይዣችሁ ብዬ አላቅም። እንደው ይሄንን ቪዲዮ የምትመለከቱ ሁሉ share አድርጉ፣ ለአላህ ስትሉ ማለት ነው። ሁሉም ሰው ጋር እንዲደርስ። ስንት ዓመትሽ ነው?
13።
13 ዓመቷ ገና እኮ ናት። ግን ስለ ሂጃብ ጉዳይ ይህን ያህል ከተናገረኝ አንዳንዶቹ ኢስላም የሆነ የሴቶችን መብት የተጋፋ፣ ሂጃብ ልበሱ ሲል የሆነ አሁን ሱሪ መልበስ፣ እርቃን መሄድ ምናምን ይሄ ከስልጣኔ ይመስላቸዋል። እና ይሄ ስልጣኔ ሳይሆን ይሄ መሰልጠን ሳይሆን መሰይጠን ነው የሚባለው። ሴት ሙስሊሞች ሂጃባቸውን መከልከል የለባቸውም። ሂጃብ ለብሳ ትምህርቷን ስንት ነበር የወጣሽው?
ባለፈው አምስተኛ class ላይ አንደኛ።
ይሄው ሂጃብ ለብሳ አንደኛ። እሺ አሁን ስንተኛ ክፍል ነሽ?
ስድስት።
ስድስተኛ። አንደኛ ሴሚስተር ተነግሯቸዋል?
ገና ፈተና ዘንድሮ final ስንሆንን አሁን ሞዴል ነው።
እንደው ስታስቢው ስንተኛ የምወጪ ይመስልሻል?
አንደኛ ነው።
እንደው የሚመስልሽ?
አንደኛ ነው።
አንድ የሚፎካከርሽ የለም?
አለ።
ሴት ወንድ?
ሴት። ወንዶቹ የሉ።
ወንዶቹ እንካ። እሺ፣ እዚህ ውስጥ ተማሪ አለ የአንቺ class?
አ።
ማን ነው እሱ? ይሄ ና ና ና ና በለው፣ ተሸከምና አምጣው። ይሄ ነው እንዴ? ና ኡስታዝ። እነዚህማ ባለፈው አንድ ቃሪ መስለው ድምጻቸው ምናምን ጠጋ ብላ ወደ እኔ መሀል እኮ አለ። ሰላም አለይኩም።
ወዓለይኩም ሰላም።
እንደምን ነዎት?
ደህና።
ባለፈው ጭንቅላታችሁ ተበርቅሶ ነበር። ሽራችኋል?
ሽረናል።
ሽራችኋል። ጠይብ፣ ሱመያ እንዴት ናት? አንደኛ ትወጣለች ነው ውሸቷን ነው?
ትወጣለች።
አንተሳ?
አልወጣም።
ተው እንጂ አንተ፣ ኧረ ተው ተው፣ እንዴ በሁሉም ነገር በሴቶች ተበልጠን፣ ኧረ ተው ግድ የላችሁም። በኋላ በኩል ነው አንደኛ የምወጣው ወይስ ስንተኛ ነው? እስቲ ንገረን ሀቁን። ማለቴ አምስተኛ ክፍል አብራችሁ ነው የተማራችሁ?
አይደለም።
ስንተኛ ወጣ አምስተኛ ክፍል? እስቲ ለጆሮ ንገረኝ መጀመሪያ እስቲ ንገራቸው።
25።
25 25። ያው እንዳትወርቅ እንዳት ጠይብ ማሻአላህ። ግን አንደኛ ውጣ እሺ። አሁን አንተ class ናት። ማን ነው ከፊት የሚቀመጠው?
እሷ ናት።
ለዛ ነው አንደኛ የወጣችው። አሳልፍ ይበላቸው እና ይኸው አንደኛ ውጣ ነግሬሃለሁ። እሺ አያ ጠይብ። አሁን ስድስተኛ ክፍል ላይ ሚኒስትሪ ነው የምትፈተኑት?
አዎ።
ሚኒስትሪ በፊት ስምንተኛ ክፍል ነበር። እኔ አንድ ነገር ቃል እገባልሻለሁ። ወደ ሰባተኛ ክፍል ስታልፊ ነው ታዲያ ልጆች እንዳረሳ ታስታውሱኛላችሁ። ወደ ስምንተኛ ክፍል ካለፍሽ ማን ነው ይሄ? ወደ ሰባት ስታልፊ አንደኛ ከወጣሽ ምን እሸልምሻለሁ መሰለሽ? ሰባተኛ ክፍል የምትማሪበትን አንድ ደርዘን ደብተር እሸልምሻለሁ። ይስማማሻል?
አዎ።
ነው ሽልማቱ ያንሳል?
አያንስም።
ካነሰም ደግሞ እንደ አየሩ አይተን ችግር የለውም እንጨምራለን። የዛሬው ሽልማቷ ምንድን ነው ልትሉ ትችላላችሁ። እኔ ያዘጋጀሁላት ማለት ነው። ሱመያ በባለፈው ጊዜ ሐቂቃ ድምጿ በጣም ደስ የምትል ልጅ ናት። እንግዲህ እዛ ላይ የተደረገልሽን ዱዓ ብታይ ማለት ነው ሱብሃነላህ። እኔ ለማካበር አባትሽን እኮ ጠርቼ አሳይቼው እንደውም አልቅሶ ይሁን ብቻ የሆነ ነገር ሆኗል። የዛን ቀን ጠርቼው በጣም ብቻ ደስ ብሎታል። ደስታ ራሱ አፉን እስርስር ነው ያደረገውና እቤት ምን ተባልሽ እስቲ?
መጣና በስልኩ ሞልተህለን ነበረ። አንድ ሰው አልቀረም።
ጎረቤቱ ሁሉ ተጠራርታችሁ
የሀገሩ ሰው ሁሉ አልቀረም።
አይተውታል። እና ትንሽ አላመመሽም እንዴ? ማሻአላህ አላሉሽም? አይተው እንደው ማሻአላህ ያለሽ ሰው የለም
ብሎኛል።
ማሻአላህ በጣም ጎበዝ።
እንግዲህ አንቺ ምን ታደርጊያለሽ መሰለሽ? ወደ ትምህርት ቤትም ስትሄጂ የሆነ ቦታም ስትሄጂ የምታደርጊው አያተል ኩርስይን እየቀራሽ ደብተርሽን ሁሉንም ነገር በጥንቃቄ አላህ ይጨምርልሽ። ዛሬ እኔ ያዘጋጀሁልሽ ስጦታ እንግዲህ ሌሎቹ ልጆች ደግሞ ከሱመያ በላይ እንድትሆኑ ነው። ሌሎቹ ተማሪዎች ከሱመያ በላይ ጎበዝ እንድትሆኑ፣ ጠንካራ እንድትሆኑ ዛሬ ሱመያ ሽልማት አላት ከኔ፣ ከኡስታዟ፣ ከአቅሪዋ ወይም ደግሞ በሉት ከጎረቤቷም ጭምር ማለት ነው። ምንድን ነው የምትሸልማት ካላችሁ መጀመሪያ ከኔ በፊት እሷን መሸለም የሚፈልግ ሰው አለ? ከወንድ? ሴቶች ያው ሁላቸውም ይሸልማሉ ስለሚታወቅ፣ እስቲ ከወንዶቹ አለ? ሞባይል እያወጣችሁ እንዳይሆን ብቻ እ ለሌላ ጊዜ ታዘጋጃላችሁ። እኔ ዛሬ ሱመያን surprised ማድረግ የፈለግኩት ምን መሰላችሁ? ሱመያ እዚሁ ቁማ ትጠብቀኛለች። ከዛ እኔ ወጥቼ ከቆየሁም ቆያለሁ፣ ካልቆየሁም እመለሳለሁ። እስከዛ እናንተ ልባችሁ እየመታ ይጠብቀኝ። እሺ፣ ምን እንደማመጣላት ታያላችሁ። እዚሁ ጠብቂያለሽ። እንዴት ነው? ትፈሪያለሽ? እስከዛ ምክር ስጫቸው እኔ እስከመመጣ ድረስ።
ቁርአናችሁ ላይም በርቱ፣ ትምህርታችሁ ላይም ጎበዝ ሁኑና ተማሩ። ነገ ጥሩ ቦታ መድረስ ተፈለጋችሁ ማለት ነው። በትምህርት በቁርአኑም እኔ ቁርአን አይገባኝም ብላችሁ ቁርአኑን ዝም ብላችሁ ጣል ጣል አታርጉት። ቁርአንን ብታከሩት እሱ አልገባም አይላችሁም። ስለዚህ አክሩ። ትምህርቱንም ደግሞ ጊዜ ሰታችሁ ለትምህርቱም ለቁርአኑም ጊዜ ሰታችሁ ትምህርቱንም አጥኑ። ይሄ ነው።
እንግዲህ እኔ ያዘጋጀሁላትን ስጦታ ይዤ መጥቻለሁ። አይታይም አይደል? እስክሪብቶም ሊሆን ይችላል። ሲዋክም ምንም አልያዝኩም ደግሞ በኪሴ በወረቀት ምናምን ብቻ ነው። ጠይብ ሱመያ፣ እኔ በባለፈው ደስ ስላለኝ በጣም ድምፅሽ፣ አንቺን ደግሞ ሌሎቹ ልጆች አርአያ አድርገው እንዲመለከቱሽ ስጦታ ከኔ አለ። ያንን ስጦታ ታላቅ ወንድም ወይም ታላቅ እህት ቢኖርሽ ጠርቼ አስሸልምሽ ነበረ፣ ግን እኔው ለራሴ ሸልምሻለሁ። አይናችሁን ጨፍኑ እስቲ አንድ ጊዜ። ይሄ እያየ እኮ ነው፣ አይኑን እየገለጠ እኮ ነው። ማየት አይቻልም። አያችሁ እንዴ? እሺ፣ ያው እኔ ብር ነው ሽልማት ያዘጋጀሁላት ለሱመያ። ስንት ብር ነው ልትሉ ትችላላችሁ። 1000 ብር ነው። ተክቢር! ሱመያ ዛሬ የ1000 ብር ሽልማት አላት። ቀጣይ ደግሞ አላህ ካለ የ1000 ብር ወይም ደግሞ የ1000 ዶላር ሽልማት ሊኖራት ይችላል፣ አይታወቅም። ዛሬ ግን ያው 1000 ብር ልሸልማት ነው። እስቲ ሞራል የለም እንዴ? ተክቢር አድርጉላት አንድ ጊዜ። እንቁጠረው አይደለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እኔ መቼ ቆጠርኩኝ? ማሻአላህ ሱመያ ቆጥራ ትረከባለች ማለት ነው። እስቲ ቁጠሪ፣ ቁጥር ታውቂያለሽ? እስቲ ስንት ብር እንደተሸለምሽ ቁጠሪና ንገሪያቸው እስቲ። በሚስጥር እየቆጠረኝ ነው። ስንት ብር ነው?
1000 ብር።
ማሻአላህ ተክቢር። በሌላ ጊዜ ደግሞ ሱመያ በደንብ ቀርታ ቁርአኗን በደንብ አክራ ስታበቃ ኡስታዟን አሰምታ መድረክ ላይ አንድ ስሙን አዘጋጅታ ማቅረብ አለባት። አላህ ይጨምርልሽ። ትምህርቱንም ሁል ጊዜ አንደኛ አንደኛ የምትወጪ አላህ ያድርግሽ። አሚን በይ።
አሚን።
እንግዲህ ክቡራትና ክቡራን ተመልካቾቼ እቺ ከጎኔ የምትመለከቷት ታዳጊ የኢስላም ቡቃያ እኛ ደስ ያለንን እንደ ራሴ እንደ ግሌ ያዘጋጀሁላት ፕሮግራም ነው። Comment የጻፍከው ሰውዬ ጠፍተኸኛል። ስልክ ቁጥሬንም አስቀምጬልሃለሁ፣ ደውል።
ያዘጋጀውን ሽልማት ይሄው እየጠበቀች ነው ማለት ነው። የተሻለ ነገር ኢንሻአላህ ብለን መኪና ሊሆን ይችላል፣ አይታወቅም። የቤት መኪና ሊሆን ይችላል። ምክንያቱም ሱመያን የምትመስል አንዲት ልጅ በቁርአን ተወዳድራ የአንድ መኪና ተሸላሚ ሆናለች። ስለዚህ ቁርአንሽን በደንብ አድርገሽ አክርሽ። አዎ፣ አላህ ይጨምርልሽ። ወደ ቦታሽ።